ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንዴት አምሽታችኋል ተመልካቾች? አሁን ደግሞ ወደ ቢዝነስ መረጃዎች እናልፋለን። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚው አልፋለሁ። በሀገራችን ወረቀትን መሰረት ያደረገው የጨረታ ሂደት የተንጓተተና የተሳታፊዎችን ጊዜና ገንዘብ የሚያባክን መሆኑን በተደጋጋሚ ይገለጻል። አሁን አሁን ታዲያ የጨረታ ስርዓቱ ወደ ዲጂታል አሰራር እየተቀየረም ይገኛል። ሪፖርተራችን ህይወት አበበ ዲጂታል ጨረታን ከ500 በላይ በሆኑ ተቋማት ውስጥ ማስፋፋት ከቻለ የአንድ ተቋም የስራ ኃላፊ ጋር ቆይታ አድርጋለች። ከራሳቸው አንደበት ደግሞ እንከታተል።
ዮሴፍ አንኩ እባላለሁ። የኦክሽን ኢትዮጵያ መስራችና ስራ አስፈጻሚ ነኝ። ኦክሽን ኢትዮጵያ እንግዲህ የመጀመሪያው የዲጂታል ጨረታ platform በሀገራችን እንደውም በምስራቅ አፍሪካ፣ በተጨማሪም ደግሞ AI እና blockchain powered ያደረገ የዲጂታል ጨረታ platform ለአፍሪካ የመጀመሪያ platform ነው። እንግዲህ ከ3 ዓመት በፊት የጨረታ ሂደት በኢትዮጵያ ምን ይመስላል ብለን ጥናት አድርገን ከአብዛኛው የመንግስትም ከባንኮችም የ5 ዓመት data ወስደን፣ በተጨማሪም ሌላ ዓለም ያለውን የጨረታ ሂደት ለምሳሌ የኤሜሬትስ auction፣ የ Indian auction፣ የ eBay ን እና ሌሎችንም እዛ በአካል ሄደን አጥንተን ለእኛ ሀገር context እንዲሆን አድርገን በጣም customizable የሆነ የዲጂታል platform launch አድርገናል። ይሄ ሀሳብ የመጣልን ከዚህ በፊት በነበረን ስራ በጣም ብዙ የጨረታዎች እንጫረታለን እና የጨረታ ሂደት ኢትዮጵያ ውስጥ በጣም አድካሚ እና ግልጽ ያልሆነ የጨረታ ሂደት ነበረ። ለምንድን ነው ይሄ ሂደት digitalize መሆን የማይችለው በሚል ነው ስራውን የጀመርነው። እንግዲህ ከጀመርን 3 ዓመት ቢሆንም launch ያደረግነው ያለፈው ዓመት አንድ ዓመት November 10 ላይ ነው launch ያደረግነው። በዚህ ሂደት ውስጥ ከ1.6 ቢሊዮን ብር በላይ ንብረቶችን አጫርተናል። Almost ከ32 ሺህ በላይ active bidder ኦች እኛ ጋር አሉ። የተመዘገቡት በጣም ብዙ ናቸው። ከ500 በላይ ድርጅቶች እኛ ጋር ተመዝግበዋል ከግለሰብ ጨምሮ። ስንቋቋም በ10 ሚሊዮን ብር ካፒታል ነው የተቋቋምነው። አሁን ከ32 በላይ ሰራተኞች በድርጅቶችን ውስጥ አሉ። በቅርቡ ደግሞ DAA የሚል አሰራር አምጥተናል። Digital auction agent ማለት ነው። ይሄንን ወጣቶችን especially graduate ያደረጉ፣ ከ high school ያለፉ ወጣቶችን አሰልጥነን digital auction agent ለማድረግ በ2 ዓመት ውስጥ 10,000 ወጣቶችን አሰልጥነን ወደ ስራ ለማስገባት ከተለያዩ የመንግስትም ሆነ ከ UN ድርጅቶች ጋር በመነጋገር ላይ ነው ያለነው። So በዚህ 2 ዓመት ውስጥ 10,000 DA ዎችን ለማሰልጠን ዝግጅታችንን ጨርሰን ወደ ለማስተዋወቅ ወደ ዝግጅት ላይ ያለነው ማለት ነው። ከዛሬ 3 ዓመት ምናምን በፊት በሀሳብ ነው የተጀመረው። ከዛን research ሰርተናል። ከፍተኛውን እንግዲህ startup ህይወት ውስጥ ያለ ሰው ይረዳዋል። እንግዲህ የ startup እንትን so research ሰርተን ከ research በኋላ የሌላን ዓለም experience ለማየት ወደዛ ሄደን ከዛ ደግሞ መተን እኛ እንደምንፈልገው system ኡ ላይመጣ ይችላል። ከዛን አፍርሰን እንደ አዲስ መስራት፣ ከዛን ደግሞ ዘመን እየተቀየረ ነው፣ ቴክኖሎጂ እየተቀየረ ነው። So በሚቀየር ቴክኖሎጂ ውስጥ ደግሞ አዳዲስ ቴክኖሎጂውን ማካተት አለብን። ለምሳሌ እንደ blockchain፣ እንደ AI አይነት፣ so እነሱን ለማካተት ከዛን እነሱን ደግሞ ድጋሜ እነሱን ለማወቅ መማር አለ። ከዛን የእሱን ባለሙያ ደግሞ ለማግኘት፣ የተለያዩ developer ኦችን ለማግኘት ደግሞ ብዙ መንከራተት አለ። So በዚህ ሂደት ውስጥ ነው የሄድነው እና እኔ በበኩሌ እንደ ትንሽ ልጅ ነው ማየው፣ እያደገ ነው። በ startup journey ውስጥ የሚያልፉ ሰዎች በጣም በጣም አድካሚ፣ ተስፋ የሚያስቆርጥ አይነት ሂደት ውስጥ ነው የሚያልፉት እና Ministry of Innovation Technology እና ሌሎች እነዚህን ነገሮች ለመቀየር በደንብ እየሰሩ ነው ያለው። ይህንን አጋጣሚ ወጣቱ መጠቀም አለበት። Access to finance እየተመቻቸ ነው። Capital market ተመስርቷል ኢትዮጵያ ውስጥ። የመንግስት መስሪያ ቤቶች ከ startup ኦች ጋር ለመስራት ready ናቸው፣ ፍላጎት አላቸው። ወደ እነሱ የሚሄዱ startup ኦችን እየተቀበሉ ነው። የእኛም ማህበረሰብ ከሞላ ጎደል እየተቀየረ ያለበት ሂደት ነው ያለው እና ይህንን እንደ ጥሩ አጋጣሚ ወጣቶች ተገንዝበው ወደዚህ ወደ digitalization ቢመጡ አግዛለሁ ወይም ደግሞ እመክራለሁ ብዬ አስባለሁ።
በይነ መረብ ወይም ኢንተርኔት የዓለማችንን አጠቃላይ መልክ የቀየረ የቴክኖሎጂ ውጤት ነው። የሰው ልጆችን ሕይወት ያቀለለው ይህ ቴክኖሎጂ ለዓለማችን የዲጂታል ስርዓት እድገትም መሰረት ሆኗል። ሪፖርተራችን ኤዶም አማረ ይህንን ስርዓት ከዲጂታል ኢትዮጵያ 2025 ስትራቴጂ ጋር አስተሳስራ ያዘጋጀችው ጥንቅር አለ፣ እንከታተል።
የሰው ልጅ አኗኗሩን የሚያቀሉለትን ዘዴዎች እየፈጠረ ራሱን ከድካም ሲታደግ ዘመናትን አስቆጥሯል። በዘመናት ሂደት ውስጥ ከፈጠራቸው ዋና ዋና ፈጠራዎች መካከል ታዲያ የቴክኖሎጂ ውጤቶች ቀዳሚዎች ናቸው ማለት ይቻላል። ከነዚህ የቴክኖሎጂ ውጤቶች ጋር ተያይዞ በግንባር ቀደምነት የሚጠቀሰው ደግሞ በየነመረብ ወይም ኢንተርኔት ነው። በየነበረብ በአሁኑ ወቅት እንደ አንድ የሰውነት አካል እስከሚቆጠር ድረስ ዓለምን አንድ ማድረግ የቻለና አጠቃላይ እንቅስቃሴዎች የሚከወኑበት ግንባር ቀደም የቴክኖሎጂ ውጤት መሆኑን ብዙዎች ይስማማሉ። በበየነ መረብ የሚፈጸሙ ተግባራትን ከመዘርዘር ይልቅ የማይፈጸሙትን መግለጽ እስኪቀል ድረስ የሰዎች ግንኙነት በጠቅላላ ከዚህ ቴክኖሎጂ ጋር የተቆራኘ ሆኗል። ሁሉንም ቅርብ ያደረገው በየነ መረብ በአሁኑ ጊዜ የተለያዩ የንግድ እንቅስቃሴዎችን በመምራትና በመቆጣጠር ረገድ ትልቅ ሚና እየተጫወተም ነው። የተለያዩ የንግድ እንቅስቃሴዎችን የምንፈጽምበት ዲጂታል ኢኮኖሚም የበየነ መረብ ትሩፋት ነው። ዲጂታል ኢኮኖሚ በበየነ መረብ አማካኝነት የተለያዩ ግብይቶችን የምንፈጽምበት አሰራር ሲሆን የግብርና፣ የታክስ፣ የኢንዱስትሪ፣ የባንኪንግ፣ ፋይናንስ፣ የቱሪዝም፣ ቴሌኮም፣ የጤና እንዲሁም ሌሎች ዘርፎችንም በዲጂታል ቴክኖሎጂ በመታገዝ ለማቀላጠፍ የሚያስችል ነው። ኢትዮጵያ ዓለም በደረሰበት ቴክኖሎጂ ራሷን ለማራመድ እየጣረች እንደመሆኑ ዲጂታል ኢትዮጵያ 2025 ስትራቴጂን ቀርጻ ስትተገብር ቆይታለች። ምንም እንኳን ዓለም በዲጂታል ኢኮኖሚ በሚያደርገው ግብይት ፈጣን እድገት እያሳየ ቢመጣም በኢትዮጵያ ያለው ሂደት አዝጋሚ የሚባል ሆኖ ቆይቷል።
ወደኋላ ቀርተናል። ምክንያቱም ሌሎቹ ቀድሞ ጀምረዋል። ያው first mover ሁሌም ቢሆን ቀድሞ transformed የመሆን እድል አለው። ወደኋላ ቀርተን ነበር። ግን አሁን ያለው አካሄድ በጣም ፈጣን ስለሆነ hopefully transformed ከሆኑና ዲጂታል ኢኮኖሚውን እውን ያደረጉ ትልልቅ ሀገራት መካከል በቅርቡ ወይ በልጠን እንደምንገኝ አልጠራጠርም። ምክንያቱም ጥሩ ሁኔታ ነው ያለው። ማለት ይህን ስል honest ሆኜ ሳወራ ጥሩ ነው። Current ያለው situation በጣም አሪፍ ነው። ትልልቅ የሚባሉ፣ አይነኩም አይደፈሩም የሚባሉ ሴክተሮች ሁሉ በፖሊሲ support እየተደረጉ digitization እውን እየሆነ
ሊጠናቀቅ የወራት ዕድሜ የቀረው የዲጂታል ኢትዮጵያ 2025 ስትራቴጂ በሚቀጥሉት ዓመታት በዘርፉ ለሚካሄዱ መጠነ ሰፊ ስራዎች መደላድልን የፈጠረ ነው። ባለንበት ተለዋዋጭ ዓለም ዲጂታል ኢኮኖሚ ሁሉንም ቦታ ዘልቆ በመግባትና አስተማማኝ የኢኮኖሚ ዘርፍ በመፍጠር ኑሮን እያቀለለ መሆኑ ጥርጥር የለውም። በመሆኑም ከዘርፉ እድገት ጋር ራስን በፍጥነት በማላመድና የቴክኖሎጂውን ውጤት በመጠቀም እንደሰለጠኑት አገሮችና ድርጅቶች ዓለም የደረሰበትን የስልጣኔ ጥግ ለመድረስ ያለ እረፍት መስራት ግድ ይላል።
አዋሽ ባንክ የስራ ፈጣሪዎችን ለማበረታታትና የፋይናንስ ድጋፍ ለማድረግ የሚያደርገውን ጥረት አጠናክሮ እንደሚቀጥል አስታውቋል። ባንኩ ለበርካታ ሳምንታት ሲያካሂድ በቆየው ሁለተኛው ምዕራፍ የታታሪዎች የስራ ፈጠራ ውድድር አሸናፊ ለሆኑ ስራ ፈጣሪዎች ሽልማትን አበርክቷል። ብሩክታዊት አስራት ተጨማሪውን ይዛለች።
አዋሽ ባንክ ስራ ፈጣሪዎችን የሚያበረታታውንና ታታሪዎቹ በሚል የሰየመውን የስራ ፈጠራ ውድድር አሸናፊዎችን ሸልሟል። ውድድሩ እንደ ሀገር ዘርፉን የሚደግፍ መሆኑን የባንኩ ዋና ስራ አስፈጻሚ ፀሐይ ሽፈራው ገልጸዋል።
ታታሪዎቹ የስራ ፈጠራ ውድድር መርሃ ግብር ወቅቱን የጠበቀና ፍላጎት ተኮር ስልጠናዎችን በየዓመቱ ለበርካታ ባለራዕይ የስራ ፈጣሪዎች በመስጠት ወደ ስራ ለማስገባት የታለመ መርሃ ግብር ከመሆኑ አንጻር፣ በብድር ማስያዣ እጥረትና በተለያዩ ምክንያቶች የብድሩ ተጠቃሚ ያልሆኑ የስራ ፈጠራ ሀሳብ ያላቸው የህብረተሰብ ክፍሎች መኖራቸውን በመረዳት፣ ይህንን የስራ ፈጣሪዎችን ችግር ለመቅረፍ ታታሪዎቹ በሚል ስያሜ የስራ ፈጠራ ውድድር ፕሮጀክት ቀርጾ ወደ ትግበራ ገብቷል።
ባንኩ በውድድሩ አንደኛ ለወጣው ስራ ፈጣሪ የ1 ሚሊዮን ብር ሽልማት አበርክቶለታል።
የፈጠራ ስራዬ እጽዋትን ወደ ዘይት በመቀየር ዘይቱን ደግሞ ወደ ተፈጥሯዊ ጸረ ተባይ፣ አድካሚ ስራ ነው፣ የምርምር ውጤት ነው።
የስራና ክህሎት ሚኒስቴር ሀሳብ ያላቸው ወጣቶች ሀሳባቸውን ወደ ገበያ እንዲያመጡ፣ ወደ ምርት እንዲቀይሩ እንዲሁም ለበርካታ ዜጎች የስራ ዕድል እንዲፈጥሩ የፋይናንስ ተቋማት የሚያደርጉትን ድጋፍ እንዲያጠናክሩ ጠይቀዋል።
ሀሳብ አንድ ነገር ነው። ያንን ሀሳብ ደግሞ ወደ ምርት፣ ወደ አገልግሎት ለመቀየር ካፒታል ይፈልጋል፣ ቴክኖሎጂ ይፈልጋል፣ እውቀት ይፈልጋል።
Access to finance ግን የፋይናንስ እጥረት አለ። ያንን የሚሞሉት ፋይናንስ ተቋማት ናቸው። በኢትዮጵያ ውስጥ በርካታ ባንኮች አሉ። So እነዚህ ሁሉ ባንኮች ተመሳሳይ ስራ ቢሰሩ ኢትዮጵያ ውስጥ ላሉት ስራ ፈጣሪዎች፣ ላሉት ብሩህ idea ላላቸው ወጣቶች መልካም እድል ልንፈጥርላቸው እንችላለን ማለት ነው።
ሚኒስቴሩ ከፋይናንስ ተቋማት ብድር ማግኘት የማይችሉ ስራ ፈጣሪዎችን ለማገዝ እየሰራ መሆኑንም ጠቅሷል።
የ challenge fund በማቋቋም በሚኒስቴር መስሪያ ቤታችን አሁን የሙከራ ትግበራ ጀምረናል። Challenge fund ኡ አለ፣ ከተለያዩ partner ኦች የተሰበሰበ ፈንድ። ያንን fund idea ላላቸው ወጣቶች compete በማድረግ፣ በማወዳደር በብልጫ ላገኙት ያለምንም collateral ብድር እንዲያገኙና ያ ብድር ደግሞ revolve የሚያደርግ፣ okay፣ እነሱ ሲመልሱ ለሌላ ወጣት መልሶ የሚሰጥና እዛው የሚሽከረከር፣ ነገር ግን ደግሞ ያለምንም collateral ለ idea ላላቸው ወጣቶች የሚሰጥ እንደዛ አይነት innovative የ financing approach ለመተግበር እየሰራ ነው የምንገኘው። በሚቀጥሉት ዓመታት መንግስትም ለዚህ የሚሆን ሕግ እንዲወጣ እየሰራ ነው የሚገኘው።
አዋሽ ባንክ ባካሄደው ውድድር ከአንደኛ እስከ አምስተኛ ደረጃ የወጡ ተወዳዳሪዎች ከ1 ሚሊየን እስከ 200 ሺህ ብር የገንዘብ ሽልማት ተበርክቶላቸዋል። ከዚህ በተጨማሪ ስራዎቻቸውን እውን የሚያደርጉበት እስከ 5 ሚሊዮን ብር ብድር ያለ ዋስትና እንደየፕሮጀክቶቻቸው ሁኔታ እንደሚመቻችላቸው ባንኩ አስታውቋል።
ተመልካቾቻችን፣ ለኢቲቪ 57 የያዝናቸው የቢዝነስ መረጃዎቻችን ይህን ይመስላሉ። ከኛ ጋር ስለነበራችሁ እናመሰግናለን። ኤልሻዳይ ወንድማገኝ ነኝ። በሰላም አምሹ።